ሰላም ውድ ቤተሰቦች እንዴት ናችሁ? ደህና ናችሁ? ከኔ ጋር እግዚአብሔር ይመስገን እላችኋለሁ። ውድ ቤተሰቦቼ ዛሬ በነሩታ በሁሉም በሁለት ቪዲዮ ነው የመጣሁት። ሩታና በነ ሩታና በነ ሀይሚ ነው የመጣሁት። እንግዲህ ሀይሚ ፍልቅልቋ ማለት ነው። ዛሬ ከነ ሄሉ ጋር ነው የመጣችው። ሄሉና ብሩኬ ሀይሚ ናቸው ማለት ነው። ሀይሚዬ እንግዲህ ሁላችንም እንወዳታለን ማለት ነው። የነ ዳኒም ድራማ የነ ድራማው አለቀ ማለት ነው። በአጠቃላይ ድራማው ተጠናቋል። እዚህ ጋር አዲስ ልጅ መታ በእሷ ምክንያት ተጠናቋል። ለእሷም የሰጠውት እንትሉን እኔ ነኝ ብሎ አኗር ብዙ ነገር ይደርስባት ነበር፣ ብዙ ጉዳት ያደርስ ነበር ዳኒ በእኔ ትግል ነው እኔ ዳኒን የቀለብኩት ብዙ ነገሮች እንዲያደርጉ ሊያደርግ ስለሚችል እኔ በዚህ ምክንያት ነው የቀለብኩት ብሏል። እንግዲህ ቻኗል ፍቅራቸውን መልሶላቸዋል ማለት ነው። የሰው ልጅ ስህተቱን ሳናውቅ እኛም ብዙ ነገሮች ብለናል። እኔ በበኩሌ አኗር መቼም አብረሽን አይሸጠውም የሆነ ነገር ተፈጥሮ ነው እንጂ ብያለሁኝ። ማለት ብዙ ነገር ያሳለፉ ናቸው። ከመጀመሪያውም እሱን ነው የሚያውቀው ማለት ነው። ቢሆንም ያ ሁሉ እንትን አልፏል ማለት ነው። ምንም ከስሼዋለሁ፣ ፍርድ ቤት ለፍርድ ቤት እየተንከራተተ ነው። ቪዲዮዎች ተልኮልኝ ልጆች ልከውልኝ እሱን ለፍርድ ቤት አስረክቤያለሁኝ። ታሁን በኋላ ዳኔን በቻናሉ አታገኙትም ብሏል አብርሽ። እሱ እንኳን አትበል። ያው እንግዲህ እሱ እንደ ፈጣሪ ፈቃድ ነው እና ቢሆንም ያው ሰላማችሁን አንጥታችኋል። አንተና ሩታ ሰላማችሁ ብቻ መንጣቱ ነው። ተንግዲህ በኋላ እንደዚህ አይነት ነገር ባሰሩ ተመራጭ ነው ብዬ ነው የማስበው ማለት ነው። እንደ በፊታችሁ እንደ ድሯችሁ እንዳጀማመራችሁ እንደሱ ብትሰሩ እንደዚህ ከሚስት ጋር ከምን ጋር ድራማ ባሰሩ ጥሩ ነው ብዬ ነው። ሁላችሁም ድራማ ድራማ ነው ይሄ የታወቀ ነው። በምንም ታምር እንደዚህ ድራማው ሲያልቅ ማጠናቀቂያ ነው እንጂ እኔ እውነተኛ ታሪክ ነው ብዬ በምንም ታምር እንትን ልለው አልችልም ማለት ነው። ቢሆንም ጎበዞች ናችሁ ማለት ነው። Act እንትላችሁ ማለት ነው። Actor ነታችሁ ጎበዞች ናችሁ። ሰው ታግቶ በአንድ ሰዓት ባልሞላ ውስጥ የሚለቀቅበት የእናንተ እገታ በጣም አሪፍ ነው ብዬ ነው የማስበው ማለት ነው። ቢሆንም እንደዚህ አይነት እንትን ባሰሩ ጥሩ ነው ለተመልካቹም ለራሳችሁም ማለት ነው። በብዛት ያው ተመልካቾቻችሁ የእናንተ ደግሞ ብዙ ከእናንተ ብዙ ነገር መማር እንፈልጋለን ማለት ነው። እንደዚህ ታላላቅ ቻናሎች ጥሩ ነገር ብትሰሩልን ከእናንተ ብዙ ነገሮች መማር እንችላለን ብዬ ነው የማስበው እኔ በበኩሌ ማለት ነው። መማር እንፈልጋለን ከእናንተ ጥሩ ነገሮች ስትሰሩ፣ እናንተ በታች ያለነው ደግሞ የእናንተን እያየን ወደ እናንተ እንትን እንቀላቀላለን ማለት ነው። ግን ከታች መጥፎ ከላይ ትላልቅ አሁን ለምሳሌ አንድ የሆነ ትልቅ እንትን ትልቅ ባለስልጣን ማለት ነው ከእሱ ብልሹ ነገር እየሰራ የታችኞቹን ጥሩ ነገር ይሰራል ብሎ በምንም ታምር አይታይም ማለት ነው። ከላይ ተሆነ ግን አሁን ታላላቅ ቻናሎች ጥሩ ጥሩ ነገር ተሰሩ እኛም ለፍትፈታውም ለምኑም ያመቸናል ማለት ነው። አንቺ ለራስሽ ነው ወይ የምታመቻቸው እንዳትሉኝና እናንተ ጥሩ ነገር ስትሰሩ እኛም የእናንተን እያየን ጥሩ ነገር እየሰራን እንመጣለን ማለት ነው። ስለታረቃችሁ በጣም ደስ ብሎኛል ማለት ነው። ደስ ብሎኛል እኔ በበኩሌ ማለት ነው። የሰው ልጅ ጥላቻና ጠብን የሚፈልግ ሰው የለም። ሁልጊዜ ሰላምና ፍቅር ቢሆንልን ሀገራችን በጣም ደስ ይለኛል እኔ በበኩሌ ማለት ነው። የሰው ልጅ ሰላም ተሆነ እኮ ከታች ይጀመራል ሰላም ፍቅር። ከአንድ አንድነት ከታች ተመጣ እንዲህ እያደገ ሲሄድ ጥሩ ነው ብዬ ነው የማስበው። እና ፍቅር በመሆናችሁ በጣም ደስ ይላል። መልሳችሁ እንደዚህ አይነት ነገር ባሰሩ ማለት ነው። እንደዚህ አይነት አንዋርም አሁን እዚህ ለእናንተ ብሎ ያው እኛም ብዙ ነገር ተመልካችም በ comment ም በሁሉም ብዙ ነገር ተብሏል። እንዴት አብሬሽን ትከዳለህ? እንዴት እንደዚህ ታደርገዋለህ? እንዴት እንደዚህ ትላለህ? እንዴት አሳልፈህ ትሰጠዋለህ? ብዙ ሰው ብሎታል ማለት ነው። ያን ሁሉ አልፎ እሱ ግን ለእናንተ ብዬ ነው ብሏችኋል። እና ጥሩ ነገር ነው እየሰራው ብዬ ነው የማስበው። ምንም ያው ስህተታችንን እየተራለምን ሁላችንም አንተ አሁን እሱን ሰልልልኝ ብለህ ነው የላከው ማለት ነው። ድራማም ባይሆን እውነተኛ ቢሆንም ሰልሉልኝ፣ እንደዚህ አድርጉልኝ፣ እስቲ ከሌን ጠይቁልኝ። በጣም በሚገርማችሁ ሁኔታ ማለት ነው ከትላልቅ ጀምሮ ጠይቁልኝ፣ ሰልሉልኝ፣ ገምቱልኝ የሚባል ነገር እኔ በጣም ይገርመኛል። አንዳንዴ እንዴት እራሳችንም አንተማመንም ወይ? ሰውን እንደዚህ አድርግልኝ እንደዚህ አድርግልኝ ብለን የምንለው እላለሁ። እኔ ራሱ ይገርመኛል። እና አንዳንዱ ሰዎች ምን አለሽ ምን አለችሽ እንደዚህ ምን ብላ ጠየቀችሽ ምናምን ሲባል እኔ በጣም እንትን ይለኛል። እኔ አሁን ሰው ምን አለህ ምን አለችሽ ማለት በጣም ነው የሚከብደው የሚያስጠላው ማለት ነው። ያን ግምት ማስገባት ጥሩ ነው ብዬ አላስብም ማለት ነው። ለብዙዎቻችንም ጥሩ አይደለም ብዬ ነው የማስበው ማለት ነው። ምን አለችህ እስቲ ሂድና እሷን ሰልልልኝ፣ እስቲ ይችን እንደዚህ አድርግልኝ። አሁን ለምሳሌ ፍቅረኛ ትይዙና ከስደት ያላችሁ በብዛት ማለት ነው። እስቲ እንትን በሉልኝ፣ እንደዚህ በሉልኝ ብዙ ልጆች አሁን የምትልኩት ማለት ነው ለጓደኞቻችሁ እንደዚህ አድርግልኝ፣ እንደዚህ ሰለልልኝ፣ ይህን እንዴት በቃ ብዙ ነገሮች እንትን ትላላችሁና ያ ነገር እንትን ይልና ሰላይ የሆነችው ጓደኛ ሆና ትቀራለች ማለት ነው። እና በዚህ ባትሸወዱ፣ ይህን ጠይቁልኝ፣ ይህንን አድርጉልኝ ባትሉ ጥሩ ነው ብዬ ነው የማስበው። አሁን አንዋርም አብርሽ ነው ራሱ የከተተው እዚህ ውስጥ ማለት ነው። ሂድና እሱን እንትን በልልኝ ዳኒ እንትን በል ተከታተልልኝ ብሎ ነው ለዚህ ሁሉ እንትን ያለውና እንደዚህ ባንል ጥሩ ነው ብዬ አስባለሁ ማለት ነው። ሁላችሁም እዚህ ጋር ብንጠነቀቅ፣ ሁሉም ሰው እዚህ ጋር ቢጠነቀቅ፣ የራሱን ሚስጥር ያለበትን ራሱ ቢይዝ ማለት ነው። እና ወደ ሁለተኛው ቪዲዮ ይዘህ ደግሞ ፍቅር ውይ ፍቅር አልኩኝ ሀይሚዬና ሀይሚዬ ሄሉ ብሩኬ ዛሬ ተገናኝተው እንግዲህ እየተንሸራሸሩ ነው ማለት ነው። በጣም ሀይሚዬ እና ሄሉ ሲገናኙ አሁን ቪዲዮ ሲሰሩ ሁለተኛ ቪዲዮዋቸው ነው ማለት ነው። አንድ እንደዚህ ስትሰሩ፣ እንደዚህ ስትጫወቱ፣ እንደዚህ ስትደሰቱ በጣም ደስ ይላል። ለምን መሰላችሁ? የአንድ ሀገር ልጆች ናችሁ። እንደኛ አይነቱ ናቸው እንጂ በሩቁ ለሰላምታ እንኳን የሚበጣለሉት ማለት ነው። እና አንድ ስኮኑ አንድ እንደዚህ ብቸኛ እንዳትሆን ለምሳሌ ሄሉ ብቸኛ ነች ማለት ነው። ያው እነ እንትና ባይኖሩላት እሷ ማንንም እዚህ ጋር አታውቅም አዲስ አበባ ውስጥ። እና በጣም ደስ ይላል እንደዚህ አብራችሁ ስትሰሩ፣ አብራችሁ ስትገናኙ ደስ ይላል ሁላችሁም ማለት ነው። እና እኔ ሀይሚዬ የልጅ አዋቂ ነች። በቃ ጎበዝ ጀግና። በፍራንኳም ብሩኬን prank ታደርጋለች እንጂ እንደዚህ ክርል ያለ prank ምናምን አትሰራም። እውነቴን ነው የምላችሁ። ሰርታ እንኳን ክርል ያለ prank እኔ መቼ ሰርታ እኔ በጣም እንትን የሚያስደስትና የሚያስቅ ትሰራና ወዲያው እንትን ትለዋለች። እና እንደዚህ አይነት ልክ ወደ ኋላ ደግሞ ያው ወደ ኋላ እኮ ቻናል ቀዝቀዝ ሲል ወይ ልትቀየሩም ትችላላችሁ እናንተ፣ እሱ አይታወቅም። ግን ለሁላችንም እንደዚህ አይነት ነገር ብንሰራ እኔ በጣም በሚገርማችሁ ሁኔታ እንደዚህ መስራት ደስ ይለኝ ነበር፣ ግን ሰው የለም አብሯችሁ የሚሰራ ሰው ምናምን ቢኖር ኖሮ ብቻቸውን እንትን ስትሉ ራሳችሁ እንደዚህ እየሰራችሁ ምናምን ቻናላችሁን ታሳድጋላችሁ።
አሁን ደግሞ የመጣው እና እነ ሩታ ምናምን ትተን የውጭ እንትኖች ነው። እነዛ ግን ነገር አያመጡባችሁም እንዴ? እናንተ አሁን ለመፈመስ ብላችሁ ይህን ሁሉ ታደርጋላችሁ። በኋላ ከባድ ነው የሚሆነው እና እሱ ደግሞ ከባድ ነው። ቻናል ለማሳደግ ብላችሁ የምታረጓቸው ቪዲዮዎች እንትን ይላሉ እና በሀገራችን ልጆች እንትን ብንል ይሻላል ብዬ ነው። እንደዚህ ፎቶ እየቆራረጥን ብንሰራ ይሻላል ብዬ ነው እንጂ የማስበው እንደዚህ አይነት ነገሮች ባንሰራ ጥሩ ነው ብዬ ነው የማስበው ማለት ነው። ያው ተተመቻችሁ ግን ችግር የለውም። ቪዲዮን ተወደዳችሁ share፣ like እያደረጋችሁ እና ሀይሚዬንም በጣም በርቱ ነው የምለው። እነሱ ጎበዞች ናቸው። እስካሁን የሚሰሩት እንትን እኔ ተመችቶኛል ማለት ነው። እኔ እነ ሩታንም በጣም ነው የምወዳቸው። ከዳኒ ጋር ከተገናኙ በኋላ ነው የከፉት ማለት ነው።